ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ፋና ወቅታዊ ዝግጅታችን አሁን ጀምሯል። በዛሬው ፋና ወቅታዊ ዝግጅታችን ከአቶ መለሰ አለሙ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የዲሞክራሲ ማዕከል አስተባባሪ ጋር ጽንፈኝነትና የአክራሪነት አደጋዎች በኢትዮጵያ በሚል ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ብስራት መለሰ ውይይቱን እየመራው አብሬያችሁ ቆያለሁ። ጤና ይስጥልኝ አቶ መለሰ። የዚህ የጽንፈኝነትና አክራሪነት አደጋዎች በተለይም በምስራቅ አፍሪካ ላይ specifically ደግሞ በአፍሪካ ቀንድ አደጋነቱ ከጊዜ ወደ ጊዜ እየጨመረ መምጣቱ ይታወቃል። ከብያኔው እንጀምር። ጽንፈኝነት ምንድን ነው ከሚለው በይነነው እንጀምር። ጽንፈኝነት ለእርሶ ምንድን ነው? ምንድን ነው ብያኔው?
መልካም። የጽንፈኝነት በአሁኑ ሰዓት የዓለማችን ቅድም እንዳልከው የቀጠናውም የሀገራችንም አደጋ ሆኖ የቀጠለ ኩነት ነው። ጽንፈኝነት እኔ ማየው በአንድ ጉዳይ ላይ ያለ ጫፍ የረገጠ አስተሳሰብ፣ ድርጊት ወይም ደግሞ ባህል ሆኖ ሊገለጽ የሚችል ለሰው ልጆች አብሮነት የጋራ እሴት ተቃራኒ የሆነ ድርጊት ነው ብሎ መውሰድ ይቻላል።
አንዳንድ ልሂቃን የሚያነሱት በስፋት አንድ ጉዳይ አለ። በኢትዮጵያ ከ1960ዎቹ ያ ትውልድ እየተባለ በሚጠራ ወይም ደግሞ በተማሪዎቹ እንቅስቃሴ ላይ ሶስት መሰረታዊ ነገሮች ተነስቷል ይባላል። የመጀመሪያው የዚህ የመሬት ላራሹ ወይም የመደብ ጥያቄ የምንለው፣ የብሔርና የሃይማኖት፣ መንግስትና ሃይማኖት ይለዩ የሚል ነገር ተነስቷል። በተለይም ደግሞ በዚህ በግራው ፖለቲካ ይሄኛው ተነስቷል ተብሎ እንትን ይላል። ደርግ የተወሰኑትን ለመመለስ ሞክሯል። በተለይ የመደብ ጥያቄን እንደዚሁም ደግሞ የ secularism issue። ኢህአዴግ ደግሞ የብሔርን ጥያቄ ለመፍታት ጥረት አድርጓል፣ አልተመለሰም የሚሉ አሉ። ደግሞ በህገ መንግስት መልሶታል ብሎ ክርክር የሚነሱ አሉ። አሁን እኔ መጠየቅ የፈለግኩት በተለይ ሁለቱ variable ኦች የብሔርና የሃይማኖት ጉዳይ ህገ መንግስታዊ በኢህአዴግ ጊዜም ህገ መንግስታዊ መልስ ቢሰጣቸውም አሁንም ግን እነዚህ እያጋጩን አይደሉም ወይ? ህገ መንግስታዊ መልስ ተሰጥቷቸው አሁንም ግን የግጭት መንስኤ ሆነዋል እና ምንድን ነው ምክንያታቸው ይላሉ በእርሶ አመለካከት?
በእኔ እይታ እነዚህን ማያቸው አንደኛው የብሔር ጥያቄ በሀገራችን መነሻው የልዩነትን ብዝሃነትን መቀበል ባለመቻል ምክንያት የመጣ የፖለቲካ ስብራት ነው። ያንን በሚዛኑ ማስተናገድ የሚቻልበት ሁኔታ ቢኖር ወደዚህ ሊሻገር አይችልም ብለ ብዙውን ጊዜ ጽንፈኝነትን እንዴት ነው የሚያስቀምጡት? የቅድመ ጽንፈኝነት ደረጃ የሚባል አለ። ስለዚህ ይሄ ቅድመ ጽንፈኝነት ደረጃ የሚባለው በፊት አንድ እውነታ አለ፣ ማህበረሰብ አለ፣ ሀገር አለ። ይሄ ማህበረሰብና ሀገር የተለያዩ ጥቅሞችና ፍላጎቶች አሉ። እነዚህን ጥቅሞችና ፍላጎቶችን በአግባቡና በሚዛኑ ማስተናገድ ሳትችል ስትቀር ይሄ የሚፈጥረው ይሄ መዋቅራዊ የሚባለው structural ጫናው ተጽዕኖ ወዴት ይወስደዋል? የብሔር ጥያቄ እንዲነሳ ያደርጋል ማለት ነው። ስለዚህ ወደ ሁለተኛው ደረጃ ይሻገራል ማለት ወደ identification ወደሚሉት ደረጃ ይሻገራል። ስለዚህ ወደ ማንነት አሻገረው ማለት ነው። ስለዚህ ወደ ማንነት ካሻገረው በኋላ ይሄን ወደ ማንነት የተሻገረውን ሂደት እንደገና ማከም ባለመቻላችን ምክንያት ወዴት ተሻገረ? ሰረጸ፣ indoctrinated ሆነ ማለት ነው። ስለዚህ ይሄ indoctrinated የሆነው ጉዳይ finally አድጎ አድጎ መጥቶ ምን ሆነ ማለት ነው? Already የራሱን ወደ ጽንፍ ደረጃ እንዲያድግ ሆነ። ይሄ properly ይህንን ጉዳይ ማስተናገድ ባለመቻላችን ምክንያት የመጣ ጥያቄ ነው። ይህን ጥያቄ በሚመለከት እዚህ ብቻ አላቆመም። ስለዚህ ይሄ ወዴት ተሻገረ? ወደ መደብ ደግሞ ተሻገረ፣ ወደ ርዕዮተ ዓለም ተሻገረ። ስለዚህ የመሬት ጥያቄው ጋር መጣ። ስለዚህ ይሄ የፍትሐዊነት ጥያቄ፣ የኢኮኖሚ ተጠቃሚነት ጥያቄ፣ ተፈጥሮ ሀብትን ፍትሐዊ በሆነ መንገድ የመጠቀም ጥያቄ ሆኖ መጣ። የኢኮኖሚ ጥያቄ ሆኖ መጣ። ይሄ የኢኮኖሚ ጥያቄ እዛው እያለ ወዴት አደገ? ወደ ግራ ዘመም ጫፍ፣ ወደ radical ይሄ መሰረታዊ ለውጥ የሚጠይቅ radical change፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ለውጥ ወደሚጠይቅበት ደረጃ ተሻገረ ማለት ነው። ከዚያ በኋላ የዲሞክራሲ ጥያቄን አመጣ፣ የስርዓት ጥያቄን አመጣ። እነዚህ ሶስት ጉዳዮች በእኛ ታሪክ በራሳቸው በመነሻቸው የጽንፍም የአክራሪነት መነሻ አልነበሩም። የብሔር ጥያቄም የአክራሪነትና የጽንፍ መነሻ ሊሆን አይችልም። ግን ያንን ጉዳይ የያዝክበት መንገድ፣ በዚያ ጉዳይ ላይ የማስተናገድ አቅምህ ደካማ ሲሆን ሚዛን ሲስት ወዴት ይሄዳል? Extreme ይሆናል ማለት ነው። ከዚያ በኋላ ይሄ ወደ ሃይማኖትም ተሻገረ ማለት ነው። ስለዚህ የፖለቲካ ስርዓት ጋር ተሳስሮ የሃይማኖቶች እኩልነት አለመስተናገድ፣ በሃይማኖቶች መካከል ያለው ሁኔታ አንዱ ሌላውን በጥርጣሬ የሚያይበት ወይም ደግሞ አንዱ የበላይ ሌላው የበታች የሚል አስተሳሰብ ስለሚፈጥር፣ ከዚህ አንጻርም በሀገር ውስጥ ብቻ ማለት የውጩ import ሆኖ የሚመጣው እንደተጠበቀ ሆኖ እዚሁ ያለው የኛ ነባራዊ ሁኔታ በሂደታችን የፈጠሩ ጥያቄዎች ናቸው። እነዚህን ጥያቄዎች ቅድም አንተ እንዳነሳው በተለያየ ጊዜ ምላሽ ለመስጠት ለማርገብ ተሞክሯል። ግን እነዚህ ጥያቄዎች በተሟላ መንገድ መመለስ የሚፈልጉ መዋቅራዊ ጥያቄዎች ናቸው፣ structural ናቸው። አንደኛው ብዙ ብሔር ብሔረሰብ ባለበት ሀገር ይሄንን ሊያስተናግድ የሚችል ስርዓትም ያስፈልጋል፣ አስተሳሰብም ያስፈልጋል፣ ባህልም ያስፈልጋል። ስለዚህ ከድርጊቶቹ ወደ አስተሳሰብ፣ ከአስተሳሰብ ወደ ባህል የማምጣት ጉዳይ ገና በሂደት ላይ ስላለ ይሄ ራሱን የቻለ የማከም ሂደት ስለሚጠይቅ ጥያቄዎቹ በተለያየ ጊዜ የተመለሱ ቢመስሉም ያላለቁ ጉዳዮች እየተሻገሩ የሚመጡበት እድል እንዳለው መውሰድ እንችላለን።
ግን አቶ መለስ፣ አሁን የዓለም ተሞክሮ ደግሞ የሚያሳየን እሱን አይደለም። ማለት identity ላይ፣ ማንነት ላይ የተመሰረተ ፖለቲካ ወይ ሀገር በመሆን ሲጠናቀቅ ወይም ግጭት መሆን ሲጠናቀቅ ወይም ደግሞ ምዕራፉን ቋጭቶ ወደ ሌላኛው step ካልተሻገረ በስተቀር ወደ ግጭት ሲያመራ ነው። እና የኢትዮጵያን ችግር ከዚህ አንጻር እንዴት ነው ምንፈታው? ለምሳሌ አሁን የሊባኖስ ፖለቲካን ብንመለከት በክርስቲያኖች በሱኒና በሺአቶች መካከል ያለ ነው። መካከለኛው ምስራቅ በ sect ተከፋፍሎ እየተባላ ነው ያለው። ሲያቆሙ አናያቸውም። ማለት ሲስፋፉ ሲሰራጩ ነው የምናያቸው። ማቆሚያው የቱ ጋ ነው? ታኩ የቱ ጋ ነው? ይህንን ምዕራፍ ጨርሶ ወደ ሌላኛውስ እንዴት ይሻገር የሚለውን ነገር እስቲ ያስረዱኝ።
ሁለት ጉዳዮች ላንሳ። መጀመሪያው ጉዳይ እንደዚህ የብዝሃነት ባለበት ሁኔታ ይህንን ብዝሃነታቸውን በአግባቡ አስተናግደው ወደ ብልጽግና ደረጃ የደረሱ ሀገራት እና ሕዝቦች ካየህ ይሄ መሰረታዊ ችግር አይደለም። የግድ አንዱ ሌላውን መጨረስ የለበትም። ከዚህ አንጻር ማለት ነው። ስለዚህ ለዚህ ጥሩ አብነቶች አሉ። አንዱ ለምሳሌ ብዝሃነትን አስተናግደው ያደጉ ሀገሮች፣ ለምሳሌ አሜሪካን ብትወስድ ከእርስ በርስ ጦርነት በፊት የነበረው ሁኔታ ይታወቃል። ያንን የቋጩበትና አሁን የደረሱበት መንገድ የያዙበት መንገድ ነው። አውሮፓ ላይም እንደዚሁ በመካከላቸው የነበረው ዘመናት ከ100 ዓመት በላይ፣ አንዳንዶቹ በአማካይ ከ38 እስከ 40 ዓመት ድረስ የደረሰ የእርስ በርስ ጦርነት አድርገው መጨረሻ ላይ የቋጩበት መንገድ ትምህርት ሊወሰድበት ይችላል። ከዛ በኋላ ያንን ምዕራፍ ዘግተው ወደ ብልጽግና ማማ ብቻም ሳይሆን የዓለም የትእዛዝ ማዕከል ወደ ማዘዣ ማዕከልነት ተሸጋግሯል። Western values የምንላቸው እነዚህ ተደምረው ማለት ነው። ሌሎችም በተመሳሳይ መንገድ ይህን አስተናግደው ያደጉ ሀገሮች፣ ህዝቦች እንመለከታለን። ስለዚህ ልዩነትን በአግባቡ ይዘህ መበልጸግ፣ ማደግ፣ ከብዙ ፈተናዎች መሻገር የሚችልበት እድል በአስተሳሰብም በተግባርም አለ። እኛ ጋር ለምሳሌ አሁን የጀመርነው የፌዴራል ስርዓት ወደዚያ መንገድ የሚወስደን ነው። ብዝሃነታችንን አቻችለን ነው ተቻችለን ወደ ብልጽግና መሄድ የምንችልበት እድል ዝግ አይደለም። አንዱ ከእሱ አንጻር ማየት እንችላለን። ሁለተኛው ማንሳት የፈለግኩት ይሄ ያለመቋጨት ምክንያት ብዙ አስቻይ ሁኔታዎች አሉት። አንደኛው ውስጣዊ ሁኔታቸው፣ ሁለተኛው ውጫዊ ግፊት። ይሄ ወደ እኛም አምጥተን ማየት እንችላለን። እኛ ጋም ስንመጣ ለምሳሌ በውስጥ አንዳንድ ጉዳዮች እንዳይጠናቀቁ፣ እንዳይቋጩ፣ ወደ ሌላው አዲስ ምዕራፍ እንዳንሻገር የሚያደርጉ በርካታ ውስጣዊ ፈተናዎች እንዳሉብን ይታወቃል። ልክ እንደ ሌሎቹም ማለት ነው። ሁለተኛ ከውጭ ደግሞ እንደዚሁ ገፊ ደግሞ ምክንያቶች አሉ። ለምሳሌ የውጭው ኃይል ጥቅምና ፍላጎት ለማሳካት በተለያየ መንገድ የሚያደርሱት ተጽዕኖ ለአንድ ሀገር አለመረጋጋት፣ ለግጭቶች አለመቆም ምክንያት መሆኑ በተጨባጭ የሚታይበት ዓለም ነው። አሁን ቅድም የጠቀስካቸው ሀገሮችም የራሳቸው ታሪክ አለው። እኛ ጋም ስንመጣ በተመሳሳይ መንገድ። ስለዚህ እኛ ጋም በምንመጣበት ጊዜ ከውጭ የሚገፋ ኃይል ከራሱ ጥቅም በመነሳት የእኛን ብሔራዊ ጥቅም በሚጎዳ መንገድ ተጽዕኖ ያሳርፋል። እነዚህ ኃይሎች ደግሞ ጥቅማቸውን ለማስከበር የሚሄዱበት መንገድ የተለመደ ነው። ስለዚህ አንድነትህን፣ ስስ ብልትህን በመፈለግ፣ ስለዚህ በሃይማኖትም ቅድም ባነሳው በብሔርም በእነዚህ መካከል ልዩነት በመፍጠር within በአንድ ሃይማኖትም ውስጥ የተለያዩ ጥቅሞችና ፍላጎቶች እንዲኖሩ በማድረግ፣ ምክንያቱም ግጭት አይቀሬ ነው፣ በባህሪው ግጭት አይቀርም። ስለዚህ ያን ግጭት በአግባቡ እንዳትይዝና እንዳትፈታ ይልቅ የግጭቱን ማዕከላዊ ጉዳይ እና አጀንዳ ሰጥተው በዛ አጀንዳ ምክንያት በአንድ ሃይማኖት በአንድ ብሔር ውስጥ እንድትባላ የማድረግ ስልት የተለመደ ስልት ነው። ይሄ ውጫዊ ጫናው አብሮ ስለሚመጣ፣ ሁለተኛ በውስጥ ደግሞ እነዚህን ጉዳዮች ለይተህ አውቀህ ይህንን መከላከል የሚያስችልህ ቁመና እስካልፈጠርክ ድረስ፣ አንደኛው እንደ ማህበረሰብ አንድ ሆነህ መቆም ካልቻልክ፣ ሁለተኛው ለሚያስፈልግህ ሀገራዊ ሁኔታ ተገቢና ተመጣጣኝ ሀገርህንም የመከላከል አቅም መፍጠር ካልቻልክ በቴክኖሎጂ፣ በልማት፣ በተለያየ መንገድ። ስለዚህ እነዚህ ውስጣዊና ውጫዊ ሁኔታዎች ተዳምሮ በሚመጡበት ጊዜ ያንን የመቋቋም አቅም እስከሌለ ድረስ ሁል ጊዜ በግጭት አዙሪት ውስጥ መኖርህ የማይቀር ነው። ዓለም ይህንን ነው የሚያስተምረን።
ጥሩ፣ እሱ ጋር በተለይ ውጫዊ ጉዳዮቹ ላይ በደንብ እናወራበታለን። ከአንዳንድ ልሂቃን ምን ይነሳል? ለምሳሌ በኢትዮጵያ ውስጥ ሁለት ብሔርተኝነቶች ተሞክሯል የሚል ነገር ያነሳሉ። ለምሳሌ የኢትዮጵያዊ ብሔርተኝነት በተለይም ደግሞ በንጉሱና በደርግ ጊዜ ላይ even ወደ ይሄ state nationalism ወይም ደግሞ ጠንካራ ጽንፍ የያዘ ኢትዮጵያዊ ብሔርተኝነት በሚባል ደረጃ ሙከራ ተደርጎ ነበረ ነው። ሁለተኛው ደግሞ በኢህአዴግ ጊዜ ደግሞ የንዑስ ብሔርተኝነት በደንብ ገንግኖ ወጥቶ ሙከራ ተደርጎበታል ነው። በሀገሪቱ ሁለቱም ስኬታማ አልሆኑም። ሁለቱም ብሔርተኝነቶች ስኬታማ አልሆኑም። ስለዚህ ወይ የምጣኔ ነጥባቸውን equilibrium point መፈለግ አለብን፣ ወይም ደግሞ ከብሔርተኝነት ውጪ ሌሎች አማራጮችን መፈለግ አለብን የሚል የፖለቲካ ልሂቃን ክርክር አለ። የእርስዎ መንግስት ይህንን ጉዳይ እንዴት ነው የሚመለከተው?
እኛ እነዚህ ሁለቱም ጉዳዮች መለወጥ መቀየር ያለባቸው፣ በአዲስ ትርክት መተካት አለባቸው የሚል አቋም ነው ያለው። ለምሳሌ እንዳነሳኸው የኢትዮጵያዊነት ብሔረተኝነት ብዙ ርቀት ተጉዟል። ብዙ ርቀት ተጉዞ ግን መጽናት አቅቶታል ብቻ ሳይሆን ሀገሪቱን መልሶ ደግሞ እንድትፈርስ፣ ሀገሪቱ እንድትበታተን፣ ወደ ጫፍ እንዲደርስ አድርጓል። ስለዚህ በአንድ በኩል ሚዛን የሳተ፣ ቅድም አንተ እንዳልከው ኢትዮጵያዊ ብሔረተኝነት በኢትዮጵያ ውስጥ በኢትዮጵያ አውድ ውስጥ ኢትዮጵያዊ ብዝሃነትን መነሻ አድርጎ ስላልተነሳ፣ በአንድ ጫፍ ስለተጓዘ፣ ይሄ በአንድ ጫፍ መጓዙ ደግሞ የተለያዩ ብዝሃነቶችና ብሔራዊ ማንነቶችን ማስተናገድ ስላቃተው ከኢትዮጵያ እየተነጠለ ነው የወጣው ማለት ነው። ስለዚህ ከኢትዮጵያ የተነጠለ ኢትዮጵያዊነት ነው የሆነው። በሌላ በኩል ደግሞ አንዱ የተሞከረው ብሔረተኝነትና እኛ ትርክቱ መቀየር አለበት ብለን የምንሰራበት የብሔር ጽንፍ ነው። ኢትዮጵያዊነትን የሚያደበዝዝ፣ ኢትዮጵያዊነትን የሚያፈርስ፣ ኢትዮጵያዊነትን የሚጎዳ፣ ኢትዮጵያዊነትን የተወ ለብቻው የተጓዘ ሌላው ደግሞ የብሔር ጽንፍ አጋጥሞናል። ስለዚህ እነዚህ ሁለቱ በአንድም በሌላ በኩል የብሔር ፖለቲካ ጽንፍ መያዙን አመልካቾች ናቸው ብሎ መውሰድ ይቻላል። ስለዚህ ይሄንን ምንድን ነው ማድረግ የሚያስፈልገው? ስለዚህ ሁለቱንም ሚዛኑን ጠብቆ ወደ መሀል በማምጣት አንደኛው የብሔር ማንነት በማስተናገድ፣ ፍላጎቶችን በማስተናገድ፣ ጥቅሞችን በማስተናገድ፣ እዚህም ደግሞ የጋራ ጥቅም በማስተናገድ፣ ስለዚህ እኔ ብቻ ሳይሆን፣ የኔ ብቻ ሳይሆን የኛና የጋራ የምንለው ጉዳዮች በጋራ ተዋህደው የተዋሃደ ኢትዮጵያዊነት፣ ይሄ ወንድማማችነት እህትማማችነት ብለን የጀመርነው አዲሱ የትስስር ትርክት ማለት ነው። ይሄ አዲሱ የትስስር ትርክት በኢትዮጵያ ውስጥ የብሔር ጽንፍ ሉጋም መያዣ ነው። ኢትዮጵያን ወደፊት ሊያራምዳት የሚችል የመፍትሄ ምንድን ነው የሚባለው? ይሄ የአማካዩ ወርቃማው አማካይ የምንለው ነው። ይሄ በሃይማኖትም ከገለበጥከው በተመሳሳይ መንገድ ይሰራል። ስለዚህ እነዚህ ጽንፍ የያዙ አስተሳሰቦችና እይታዎች ርዕዮተ ዓለማዊ በሚሆኑበት ጊዜ የሚያስከፍሉት አደጋ ከፍተኛ መሆኑን ማሳያ ነው። ቅድም ያልኩት ጽንፍ በሂደት ነው የሚመጣው። ጽንፍ በሂደት ይመጣና ርዕዮተ ዓለማዊ መልክ ሲይዝ ወደ ክረት ይሄዳል ያልኩ ለዚህ ነው። ስለዚህ ወዴት ሄደ? ለምሳሌ በደርግ ጊዜ ወደ ግራ ክንፍ ጫፍ ሄደ፣ ከረረ። በንጉሱ ጊዜ ደግሞ የንጉሱ ስርዓት ደግሞ የመሬት ከበርቴ ስርዓት ነው። ያ የመሬት ከበርቴው ስርዓት ደግሞ ታሪኩን ሁላችንም እንደምንገነዘበው ወዴት ሄደ? ወደ ጫፍ ሄደ። ቀኝ ጫፍ ላይ ሄደ፣ ቀኝ ጫፍ ላይ። ስለዚህ እነዚህ ፍላጎቶች፣ እነዚህ ጥቅሞች ርዕዮተ ዓለማዊ ሆነው የግራ እና የቀኝ ጫፍ በመሄዳቸው ምክንያት ኢትዮጵያዊነት ጥያቄ ውስጥ እና በጽንፍ አደጋ ውስጥ እንድትወድቅ ያደረገ ነው። ይሄ ማለት በዚያ ሂደት ውስጥ መልካም ነገር የለም ማለት አይደለም። ስለዚህ ከዚህ አንጻር ሊወሰድ የሚችል ነው። አሁን ኢትዮጵያን ወደፊት ለማራመድ እነዚህን ጽንፎች ወደ መሀል ማምጣት፣ ወደ መሀል ማምጣት ደግሞ ከባድ ፈተና ነው። አንደኛው እኔነት ከሚል፣ እኔ ብቻ ከሚል አዙሪት ውስጥ መውጣትን ይጠይቃል። ሌሎችን ማሰብ ይጠይቃል። አብሮነትንና የጋራ ብልጽግናን ለማምጣት ያለ ሀገራዊ ቁርጠኝነት ይጠይቃል። ይሄ ንቃትም ይጠይቃል፣ by the way እውቀትም ይጠይቃል፣ ኃላፊነት መውሰድ ይጠይቃል። ስለዚህ ይህንን ጽንፍ አንዱ መግሪያ መንገድ በእኔም እምነት እንዳልከው በእኛም አቋም፣ ስለዚህ ይሄን የትርክት ትስስር መቀየር፣ ከጫፍ ወደ መሀል ማምጣት።
ጥሩ። ግን ሌላው ለዚህ አደጋ ተደርጎ የሚወሰደው አንደኛው ጉዳይ የያ ትውልድ ወይም ደግሞ የ1960ዎቹ የተማሪዎቹ እንቅስቃሴ ያዋለደው የትግል ስልት ስትራቴጂ ነው ይባላል። ማለት ከብሔረተኝነቱ በተጨማሪ እንዴት ነው ትግል ማድረግ ያለብኝ፣ የፖለቲካ ትግሌ ምን መስመር አለበት የሚል የትግል ስትራቴጂ ነው። በኢትዮጵያ ውስጥ መሀል ሰፋሪ በሁለት ጥይት ይመታል በሚል ማህበረሰባዊ philosophy ወይም ፍልስፍናን ይዞ ባደገ ወይም ደግሞ ይሄ የፖለቲካ culture በገነገነበት ሁኔታ ላይ ወርቃማው አማካኝ እንዴት ነው መገኘት የሚችለው? ይህንንስ ባህል ለመለወጥ በተለይ ፖለቲከኞች፣ እናንተ ፖለቲከኞች፣ የተቃዋሚውም የገዢውም ፖለቲካ፣ ይህንን culture ለመለወጥ ምን ያክል ተራምዳችኋል?
መልካም። የመጀመሪያው ጉዳይ ፖለቲካውን ወደ መሀል ማምጣት ማለት መሀል ሰፋሪነት ማለት አይደለም። የኢትዮጵያን ፖለቲካ ወደ መሀል ማምጣት ማለት ኢትዮጵያዊነትን ሙሉ ማድረግ ማለት ነው። እዚህ የብሔር ጫፍ ይዘህ ከሄድክ የምትደርስበት የመጨረሻው ጫፍ ሀገርህን ማፍረስ ማለት ነው። ሀገር አልባ መሆን ማለት ነው። ስለዚህ ይሄንን ወደ ጫፍ እንዳይሄድ ወደ አማካይ አምጥተህ ለዚህ የሚሆን ምቹ ሁኔታ ፈጥረህ ይሄን የብሔር ማንነት ከሀገራዊ ማንነት ጋር ስታስተሳስረው ምን ትፈጥራለህ? ኢትዮጵያዊነትን ትፈጥራለህ። ከሁለቱም ጫፍ ወደ መሀል ታመጣዋለህ። ይሄ ማለት ኢትዮጵያዊነት ማለት ነው። ይሄ ማለት ሁሉም በአራቱም ማዕዘን ያሉ ኢትዮጵያውያን የራሳቸው የሚሉት አላቸው፣ የጋራችን የሚሉት አላቸው።
የራሳቸውን በጋራ ውስጥ የሚያዩበት፣ በጋራ ውስጥ ራሳቸውን የሚያዩበት ቦታ ማለት ነው እንጂ መሀል ሰፋሪነት አይደለም የሚለው መጀመሪያ መግባባት ያስፈልጋል። ሁለተኛው ይሄ ጫፍና ጫፍ የሚባለውን ፖለቲካን በሚመለከት መሀል የሚለው የቀኝ ጫፍ አለ፣ የግራ ጫፍ አለ። ስለዚህ radicalism ወይም radical change ስትፈልግ ወዴት ይወስዳል? ወደ ግራ ጫፍ ይወስዳል። ወደ ግራ ጫፍ ይወስዳል። ያኛው ደግሞ ወደ ቀኝ ጫፍ ይወስዳል። ሁለቱም ጫፎች ናቸው። በእነዚህ ጫፎች መካከል ምን አለ? ሁለቱም ጫፎች ወደ መሀል ይመጣሉ። ለምሳሌ የቀኝ አይደለም እና የግራ ቅርብ የሚባሉ አሉ። ከዛ የቀኝና የግራ መሀል የሚባል አለ። ስለዚህ ጉዳዩ የቀኝና የግራ እሳቤ መሀል ማቀራረብ ማለት ነው።
እኔ ምንድን ነው ለምሳሌ ይሄ የአውሮፓም ሆኑ የአሜሪካ በለጸጉ የምንላቸው የዚህ የፖለቲካ ርዕዮት በሁሉም ደረጃ ይሄ ማዕከሉም የቀኝና የግራም ጽንፈኞቹ በሀገሩ ላይ በሀገረ መንግስቱ ላይ ይቀጥላሉ። አንዳንድ ጊዜም እንደውም ወደ ስልጣን ይመጣሉ ጽንፈኞቹ እና ጽንፈኙ ይሄ የግራም የቀኙ መጥተው የሚያክሙ ችግር አለ። ያው ቅድም እርስዎ እንዳሉት የሚፈጥሩት የራሳቸው ችግር እንዳለ እኔ ከትግል ስትራቴጂ አንጻር የትኛውም exist ያደርግ በፍላጎት ደረጃ ግን ከትግል ስትራቴጂ አንጻር ኢትዮጵያ ውስጥ ጽንፈኝነት የለም ወይ? ፍላጎትን ወይም ደግሞ የፖለቲካ ርዕዮትን ሀሳብን በጠመንጃ በኃይል ልጋትህ የሚል የፖለቲካ ጽንፈኝነት የስልት ጽንፈኝነት እያለ እንዴት ነው ይሄ ወርቃማውን አማካይ ልናገኝ የምንችለው የሚለው
ልክ ነህ። እንዳልከው የነዚያ ያ ትውልድ የሚለው በተለያየ መንገድ የሚተረከው የምንሰማው የተለያዩ አስተሳሰቦች አሉት። ግን የትግል ስልቱ ላይ አንዱ ሁለቱም የትግል ስልቶች ተብሎ ሊወሰድ የሚችለው ውጤት አላመጣም። መነሻው ለውጥ ነው። መነሻው ለውጥ ነው። ግን ይሄ ለውጡ የተከተለው የትግል ስልት አንደኛው ወይ በብሔር በዋናነት ወይም ደግሞ በመደብ፣ የብሔርም የመደብም ትግል ስልት ሲከተሉ አንዱ የነበረው ጉድለት ነው ብለን መሞላት ያለበት ብለን ያለው መሰረታዊ ጉዳይ ዴሞክራሲን ወደ ጎን የተወ ነው ማዕከላዊ ጉዳይ። ምክንያቱም ቅድም ያልከው የትግል ስልት ማንኛውም ይሁን በዴሞክራሲ የሚስተናገድ ከሆነ፣ በህዝብ ይሁንታ የሚገዛ ከሆነ ጽንፍም ቢሆን መምጣት መሄድ ችግር የለውም። የበለጸጉ ዓለማት እችኛዋን በደንብ ቆንጥጠው ስለያዟት ነው ከኛ የሚለዩት ዴሞክራሲውን ማለት ነው። እኛ ጋር miss ያደረግነው ዴሞክራሲውን ነው። ቅድም አንተ እንዳነሳኸው ይሄን ልዩነት በኃይል ለመጫንና በአሸናፊነት ለመውጣት ብቻ ነው። Final ምን ሆነ? አሸናፊ የማይወጣው ትግል ወደ መሆን ተሸጋገረ ማለት ነው። ይሄ አገሪቱንም ለአደጋ አጋልጧል። ስለዚህ ከዚህ አንጻር የትግል ስልቱ ላይ ችግር አለበት። እኛ ችግር አለበት ብለን ስንል ስለዚህ ከኢትዮጵያ መሸሽ አትችልም ነው። ኢትዮጵያ ሁሉንም ብሔር ብሔረሰቦች የያዘች ሀገር ናት። ስለዚህ ከኢትዮጵያ ልሸሽ አትችልም። አንዱን ስትይዝ ከኢትዮጵያ ትሸሻለህ ማለት ነው። አግኝተኛል አይደለም? እና ርዕዮትም ሲመጣ የግድ ይሄ የግራ ክንፍ የግድ ቀኝ ክንፍ በሚል መንገድ ለምሳሌ የሊበራሊዝም የሚከተለውን የዚያን ዲሞክራሲ ኢኮኖሚ ለማሳደግ ያላቸውን እዛ ውስጥ ያሉትን የፉክክር element ኦችን ልተው አትችልም። ትብብሩን ነው የምትጨምረው። እዚህ ጋር ስትመጣ ደግሞ ከመደብ አንጻር ደግሞ የአንድ ፍላጎት ብቻ የሚያቀነቅን ወይም የሰራተኛው መደብ በሚል ብቻ እና የአሰሪውን መደብ ብሎ ከፍሎ በሁለቱ መካከል ጠላትነትን በመፍጠር ያንን ርዕዮተ ዓለም in place ለማድረግ የሚደረገው ሂደትም የራሱ ጣጣ አለው። እዚህ ውስጥ ያለውን ደግሞ ማህበራዊ ፍትህ ልተው አትችልም። ማህበራዊ ፍትህንም ትወስዳለህ እዚህ ጋር፣ ከዚህ ጋር ደግሞ የነፃ የኢኮኖሚ እንቅስቃሴን ዲሞክራሲን ትወስዳለህ። እነዚህን ሁለቱን ለመውሰድ የግድ ከነዚህ እሳቤዎች መሸሽ የለብህም። እነዚህም አማካይ ቦታ አላቸው።
ስለዚህ በእነዚህ በአማካይ ቦታዎች በምታመጣበት ጊዜ በእኛ ሁኔታ የትግል ስልቱን ቀይረ ኢትዮጵያን ማበልጸግ የምትችልበት እድል አለ። ይሄ እድል ያመለጠው በብሔር በመደብ የስልት ትግል ስህተት ብቻም ሳይሆን ይሄንን ተግባራዊ ለማድረግ የሚያስችል መካከለኛውን አማካይ ለመውሰድ ፈቃደኛ ያለመሆን ነው። ለምን እኔ ብቻ የእኔ ብቻ ተጠናወተ? አንድ ሁለተኛው እነዚህን ነባራዊ ችግሮችን ለመፍታት ከውጪ ያመጣነው አስተሳሰብ ከሀገር በቀል እውነታና እውቀት ጋር ደግሞ የተዛመደ አልነበረም። ለምሳሌ የመደብ ትግሉን ስናስኬድ እዚህ ፋብሪካ አልነበረንም፣ ኢንዱስትሪ አልነበረብንም፣ ካፒታል አልተፈጠረም። በሌለ የካፒታሊዝም ስርዓት ውስጥ ነው አምጥተን እዚህ ጋር መከራችንን የበላ ነው ማለት ነው። እንደነዚህ አይነት ጉዳዮች አሉ። ሁለተኛው የብሔር የተለያዩ ልዩነቶችን በተለያየ መንገድ ጥሩም በሆነ ታሪክ መጥፎም በሆነ ታሪክ ጥሩ የሆነው አስተናግደው መጥፎ የሆነው ጨፍልቀው ያንን የሚያስረሳ ሁኔታ ፈጥረው ስለበለጸጉ ብቻ ይሄ እንቅፋት ነው የሚለውን ጉዳይ ይዞ አምጥቶ በማይጠፋ ማንነት ላይ in place ለማድረግ ሲሞከር የፈጠረው ጽንፍ ሌላ መቆራቆዝ አመጣ፣ ኢትዮጵያን አደጋ ውስጥ ጣላት ማለት ነው። ስለዚህ እነዚህ ሁለቱንም ጉዳዮች በደንብ መለየት ይፈልጋል። ከዚህ ተነስቶ ያ ትውልድ አንደኛው ለለውጥ ያደረገውን ትግል እና የለውጥ አሻራ መካድ የለብንም። ሁለተኛ ያንን ትግል የፈለገበት ሀገርና ሕዝብ በደንብ አድርገው ማዋሃድ ላይ የቀረ ፍላጎትና የትግል ስልት ዋጋ ማስከፈሉን ደግሞ መካድ የለብንም። ስለዚህ ያለን አማራጭ ምን ማድረግ አለብን? ካለፈው ትምህርት መውሰድ አለብን። የጎደለውን አሁን እንሙላ። እሱ ዴሞክራሲ ነው። እሱ ዴሞክራሲ ብቻ ሳይሆን በእኛ ሁኔታ መቻቻል ነው፣ ወንድማማችነት ነው፣ አብሮነት ነው። ይሄንን የፖለቲካ ባህል መገንባት ከወሰንን ከፈቀድን ልዩነቶቻችን በምን ይስተናገዳሉ? በዲሞክራሲ ይስተናገዳሉ። ልክ እንደበለጸጉት ይህን ማድረግ እንችላለን። ስለዚህ ያለፈው ምርጫ ይህን ያመለክታል።
ጥሩ። አሁንም ወደ ኋላ ልመልሶት። በተማሪዎቹ እንቅስቃሴ ወቅት ከተጠየቁት ጥያቄዎች መካከል ቅድም ካነሷቸው ሶስቱ አንደኛው የመሬት ላራሹ፣ የመደብ ጥያቄ፣ የብሔር ጥያቄና የሃይማኖት ጥያቄ መካከል የዚህ የመደብ የሚባለው መሬት ላራሹን እሱ ላይ መሰረት ያደረገ የደርግ መንግስት ርዕዮት ፈጥሮ መንቀሳቀሱ ይታወቃል። ይሄ በ87 የወጣው ህገ መንግስት ደግሞ የብሔርን ጥያቄ መለሰ። ከነዛ ጥያቄዎች ውስጥ አሁን የሀገሪቱ ideology ወይም ደግሞ የፖለቲካው መዋቀሪያ ነጥብ ያልሆነው ሃይማኖት ነው የሚሉ ልሂቃን አሉ። ምናልባትም በቀጣይ ኢትዮጵያን ይሄኛው የሃይማኖት ጥያቄ ወደ ፊት ለፊት መጥቶ የሀገሪቱ በሃይማኖትን ያዘለ politics ሊፈጠር ይችላል የሚል ነገር ያነሳሉ። ለዚህ መነሻ የሚያደርጉት አሁን ከቅርብ ዓመታት ወዲህ በሃይማኖቱ ጎራ እየታዩ የመጡ ጽንፈኝነቶች እንደዚሁም ደግሞ politicization ወይም ደግሞ የሃይማኖትን ተገን ያደረገ የተደበቀ ፖለቲከኛነት ነው። እንግዲህ የብሔር በራሱ ይሄ ኢትዮጵያዊ ብሔርተኝነትም እንደዚሁም የንዑስ ብሔርተኝነትም የራሳቸውን አደጋ ይዘው መጥተዋል። ሃይማኖት ከተጨመረበት ደግሞ ሌላ አደጋ ይፈጥራል የሚል ነገር አለና እናንተ እንዴት ነው የምትመለከቱት? ምን ይታያችኋል? ሃይማኖት ይዞት እየመጣው ያለው አደጋ ወይም ደግሞ የሃይማኖት ፖለቲካን እንዴት ነው የምትረዱት?
ጥሩ። ያ ትውልድ ያነሳቸው እነዚያ ጥያቄዎች ዞሮ ዞሮ የሀገሪቱ ሕዝቦች ስሜት ነው፣ ፍላጎት ነው እና ጥያቄ ነው። የህዝቦች የስርዓት አይደለም። ጥያቄው የህዝብ ጥያቄ ነው። ጥያቄው የስርዓታት አይደለም። ስለዚህ ያ የህዝብ ጥያቄ ደግሞ በይዘቱ ያ ትውልድ እነዚህን ጉዳዮች articulate ሲያደርግ በእነዚያ በሶስት ጥያቄዎች ውስጥ ያልተካተቱ ነገሮች የሉ። ለምሳሌ የመሬት ጥያቄ እዛው እያለ የዲሞክራሲ ጥያቄ ነው። እዛው እያለ የእኩልነት ጥያቄ ነው። የእኩልነት ጥያቄ እዛው እያለ የማንነት እኩልነት ነው፣ የባህል እኩልነት ነው፣ የእምነት እኩልነት ነው። እነዚህ ጉዳዮች ናቸው። በቋንቋ የመሳሰሉ እኩልነቶች ናቸው። ስለዚህ የመሬት በአንድም በሌላ መንገድ በዚያ ትውልድ ላይ የሃይማኖት ጥያቄ የእኩልነት ጥያቄ መሆኑ በህገ መንግስቶቹም ቢሆን already address ተደርጓል። ለምሳሌ ባለፈው ህገ መንግስት ላይ ሁሉም ሃይማኖቶች ምንድን ናቸው ይላል? እኩል ናቸው። ልክ እንደ መሬቱ እሱንም address አድርጎታል። እና መንግስታዊ ሃይማኖት አይኖርም ይላል። እና መንግስትና ሃይማኖት መካከል ላይ እርስ በርስ አይደለም መከባበርን ያስቀምጣል። ይሄ በራሱ እሳቤው ብዙ ቁም ነገር አለበት። ብዙ ቁም ነገር አለበት ከፖለቲካው ትንታኔ ባሻገር ማለት ነው። እና ወደ ፖለቲካው አውድ ስናመጣ አልተመለሰምና ወደፊት ይመጣል ሳይሆን በማንኛውም ጊዜ ሃይማኖትም ይሁን ብሔርም ይሁን የዲሞክራሲ መብት ጥያቄዎችም ይሁኑ ከታፈኑ፣ ጫና በተለይ ደግሞ መዋቅራዊ ጫና ካረፈባቸው issue መሆናቸው አይቀርም። Issue ይሆናሉ ምን ጊዜም። ያንም እነዚህ ጎልተው የወጡበት ምክንያት ያ መዋቅራዊ ጫና ስላረፈባቸው ነው። ባይሆን ኖሮ ሌላ ጥያቄ ይነሳ ነበር። ለምሳሌ በአንድ ሃይማኖት ውስጥ ያለ ማህበረሰብ እንደ ሀገር ሲንቀሳቀስ የሃይማኖት ጫና ከሌለበት የሃይማኖት ጥያቄ አይነሳም። የጾታ ጥያቄ የሚነሳው የጾታ ተጽዕኖ structurally ያ ሲኖር፣ የተጠቃማነት ሲኖር ያ ጥያቄ surface ያደርጋል። በእኛም ሀገር በተመሳሳይ መንገድ surface አድርጓል። እነዚህ ቅድም ያልናቸው ጥያቄዎች ለምን መዋቅራዊ ጫና ስለነበረባቸው የተነሱ ጉዳዮች ናቸው። ልልህ የፈለግኩት structurally መዋቅራዊ ጫና በተለይ ስርዓታዊ ጫና በሌለበት ሁሉም ሃይማኖቶች፣ ሁሉም ብሔሮች፣ ሁሉም ማንነቶች በእኩል የሚስተናገዱበት፣ በእኩል ይስተናገዱበት ማለት ምን ማለት ነው? እኩል እድል ማለት ነው። Equal opportunity መፍጠር ማለት ነው። ያ ማለት አንድና አንድ ሁለት በሚል መንገድ ሊወሰድ እኩል ፍትሐዊነት፣ እነዚህ ጉዳዮች ተደምረው ሲታዩ ማለት ነው። እንደዚህ አይነት ስርዓት አንደኛው ከተፈጠረ፣ ሁለተኛው እነዚህ ልዩነቶች ጭምር እንኳን ሊስተናገዱበት የሚችል ዲሞክራሲያዊ ስርዓት ካለ፣ እነዚህ ሁለት ጉዳዮች ከተሟሉ የፖለቲካ issue ሆነው articulated ሆነው ሊወጡ አይችሉም። Inherently ማለት ነው። ሊወጡ የሚችሉበት መንገድ ባይሆን ጽንፍ ነው ተብሎ ነው መታየት ያለበት። ለምንድን ነው ጽንፍ የሚሆነው? የኔ ብቻ የሚል፣ የኔ ሃይማኖት ከሌላው ሃይማኖት ይበልጣል ይሻላል የሚል ከመጣ፣ የኔ ብሔር ከሌላው ሃይማኖትና ብሔር ማነው ከሌላው ብሔር ይበልጣል ይሻላል የሚል ከመጣ፣ ይሄ የበላይነቱን መቀበል አለብህ የሚል ከመጣ ወዲያው ለዲሞክራሲ እንቅፋት ነው የሚሆነው ማለት ነው። ስለዚህ issue ይሆናል። አሁን ሃይማኖት በእኛ ሀገር ተጨባጭ ሁኔታ አንደኛው ዲሞክራሲያዊ ስርዓት፣ ሁለተኛ ህጋዊ ስርዓት፣ ሁለተኛ እነዚህን ጉዳዮች ሊያስተናግድ የሚችል አስተሳሰብ፣ ለውጥ፣ እይታ ባለበት ሁኔታ ውስጥ ሃይማኖት የፖለቲካ issue ሆኖ ይመጣል ማለት ትላንትና በዚህ መንገድ የሆነ አውሬ አልፎ ነበረ፣ ዛሬም ያ አውሬ ያልፋል እንደማለት ነው። አሁን ይሄንን የሚያስገድድ ተጨባጭ የሆነ ነባራዊና ህልናዊ ሁኔታ አለ ወይስ የለም ተብሎ ነው መተንተን ያለበት። ስለዚህ ከዚህ አንጻር በእኔ እምነት ትርክቱን የሚቀይር የለውጥ ስራ ውስጥ ከገባን እኩልነትን ለማስተናገድ ብቻም ሳይሆን ወንድማማችነት፣ ፍቅርን አይደለም መከባበርን እና ኢትዮጵያዊነት፣ አብሮነት በጋራ በሚስተናገድበት የፖለቲካ ስርዓት በአዲስ እይታ በተፈጠረበት ጊዜ የብሔርም ይሁን የሃይማኖት ማንነት issue ሊሆን የሚችል ምክንያት ካለው ጽንፍ ነው ሊሆን የሚችለው። አግኝተኛል። ጽንፍ ነው ሊሆን የሚችለው። ስለዚህ መታየት ያለበት በዛ መንገድ ስለሆነ ማለት ነው። ጽንፍ ከሆነ ደግሞ ዞሮ ዞሮ ቅድም ያልከው አደጋ ይመጣል ማለት ነው። ለምን አንዱ ሃይማኖት እና የሃይማኖት ፉክክር ውስጥ ከገባ፣ ይሄ ሃይማኖት ደግሞ ስርዓታዊ ድጋፍ የሚያገኝ ከሆነ በጣም አደገኛ ሁኔታ ይፈጠራል ማለት ነው። ይሄ ደግሞ መፈቀድ የሌለበት፣ ይህን ኢትዮጵያውያን ከምን ጊዜውም በላይ በጥንቃቄ ማየት፣ በኃላፊነት ማየት የሚገባን ጉዳይ ነው መሆን ያለበት እንጂ የጽንፍ አጀንዳ ነው የሚሆነው። ይሄ የጽንፍ አጀንዳ አንድም ከውጭ ሊመጣ ይችላል፣ ሁለትም ከውስጥ ሊነሳ ይችላል እንጂ ትላንት የብሔር፣ ትላንት የሃይማኖት፣ ትላንት የዲሞክራሲ ጥያቄ ለመፍታት የተደረገው ትግል የስልት ችግር ስላለበት ስለከሸፈ ያንን ማስተናገድና ለዚያ የፖለቲካ ስብራቱን የማከም ሂደት ነው እንጂ መፈለግ ያለብን ትላንት ይሄኛው ችግር ስለነበረ ዛሬም ችግር ይሆናል የሚለው ትርክት ሊያስኬድ የሚችልበት ምንም ነባራዊ ሁኔታ የለውም። ሊሆን የሚችለው ጽንፈኝነት ነው።
ግን አሁን እኔም personally አሁን ኢትዮጵያ ውስጥ እየተመለከትን ያለነው የዚህ የሃይማኖትና ብሔር cross section ፈጥረው ወይም ደግሞ ጋብቻ ፈጥረው እየመጣ ያለ ጽንፈኝነት አለ። ለስርዓቱም ለሀገረ መንግስቱም አደጋ በሚሆን መልኩ እየተመለከትን ነው። ይሄ ደግሞ የውስጣዊም ሁኔታዎች በተለይም ደግሞ የውጭ ድጋፍ sponsored ም እየሆኑ እየተመለከትን ነው። ይህንን እንዴት ይመለከቱታል? አሁን ላይ እንደውም ኢትዮጵያ ውስጥ የሚባለው original ቅራኔ ወይም ደግሞ የመጀመሪያው ቅራኔ የሚባለው የሃይማኖት ነው። ነገስታቱም ኢማሞቹም ራሳቸውን የሚያስተዋውቁት በሃይማኖታቸው ነበረ። 60ው ትውልድ መጣ፣ የብሔር content ይዞ መጣ። አሁን ደግሞ ሁለቱን ያጣመረ የ political እንቅስቃሴ መጥቷል። ይሄ የት ያደርሰናል? እንዴትስ እንከላከለው?
የቀደመውን ስለምታነሳ ቅድም እንዳልኩ ጽንፍ በሂደት ነው የሚመጣው። በኢትዮጵያ ውስጥ ለምሳሌ በኢማሞቹም በቄሶቹም መካከል የነበረው መስተጋብር ለዓለም ጭምር ምስክር ነው። በየሃይማኖቶቹ አውድም የሚታወቅ ነው። ይሄ በሂደት የመጣው ጽንፍ process ያመጣው ነው። ከመነሻው የነበረ አይደለም። ከመነሻው በታሪክ ኢትዮጵያ ትታወቃለች፣ በክርስቲያንም በእስልምናም። በዚህ ደግሞ ቀደምት ታሪክ ያላት ሀገር ናት። ለሌሎችም ሀገሮችና ሕዝቦች ምርጥ የአብሮነት ተሞክሮ፣ ምርጥ የመቻቻል ተሞክሮ ተደርጎ ልትወሰድ የምትችል ሀገር ናት። በሂደት የመጣው process ወደ ጽንፍ እየሄደ ግጭት ፈጥሮ ሊሆን ይችላል። ቢጋጩም ደግሞ ኢትዮጵያውያን በእነዚያ ረዥም ዘመናት ተጋጭተው ይሄ ግጭት ለነሱ መጠፋፋት ምክንያት አልሆነም፣ ዛሬን አድርሷቸዋል። በዚህ ሂደት ውስጥ ደግሞ የፈጠሩት መስተጋብርና ገመድ አለ፣ social capital አለ። ይሄ social capital ኣቸው ትልቅ አቅም ነው። ይሄ ወደፊትም ኢትዮጵያን ይወስዳታል ብለን ነው የምናምነው። እኔም እንደዛ ነው ማስበውና ማምነው ከሂደቱ አንጻር የወሰድን እንደሆነ ማለት ነው። አሁን ላይ ስንመጣ ደግሞ በሁለት ሃይማኖቶች መካከል ያለው መስተጋብር እንደዚህ እያደገ መጥቶ ኢትዮጵያን አደጋ ውስጥ ይጥላል የሚለው ስጋት ስጋት አይደለም ብዬ አልወስድም። ግን የስጋቱ አንድምታ ምንድን ነው የሚለውን ማንሳት ፈልጋለሁ። አንደኛው ጥሩ ምሳሌ የሚሆነው ኢትዮጵያ የብዝሃነት ሀገር ነው ስንል ሃይማኖቶች ናቸው አንዱ። ወደ ጽንፍ አድጎ ይሄ ወደ ክረት የሚሄድ ከሆነ፣ ምክንያቱም በራሱ የጽንፈኝነትና የአክራሪነት element በተፈጥሮ እንደዚህ ሊቆሙ አይችሉም። ተነጣጣይነት ነው፣ አብሮነት አይደለም፣ መከፋፈል ነው እና አንድነት አይደለም። ይሄ ምን ያመለክታል? በዚህ መንገድ አብሮ ኢትዮጵያን ለማፍረስ ይሄኛው አካሄድ ልክ እንደ ኒውክሌር ቦምብ ውሰደው። ለምሳሌ ኒውክሌር ቦምብ ያላቸው ሀገራት ብዙዎቹ ምን ይላሉ? ሁለት ሀገራት ኒውክሌር ቦምብ ከታጠቁ በቃ ሰላም ወረደ ማለት ነው ይላሉ። ለምን? አንዱ ያንን ኒውክሌር ቦምብ ከመዘዘ ሌላው ኒውክሌር ቦምቡን ይመዛል ማለት ነው። ስለዚህ መጠፋፋት ስለሚሆን ማለት ነው። መጠፋፋት ነው። ለምሳሌ አሜሪካ የዛኔ ጃፓን ላይ ሂሮሺማና ናጋሳኪ ላይ ስትጥል በጃፓን በኩል ኒውክሌር ቦምብ መተኮስ አትችልም፣ ችግር አልነበረው። አሁን ላይ አይሆንም። ለመጠፋፋት ከወሰንክ ታደርገዋለህ ማለት ነው። ልክ በተመሳሳይ መንገድም እዚህ ጋር ሲመጣ በሁለት ሃይማኖቶች መካከል የሚደረገው መፋጠጥ የሆነ አካል ይጠቅማል የሚል እሳቤ ያለው የጽንፍ አስተሳሰብ ልክ እንደ ኒውክሌር ቦምብ መጠፋፋት እንደማለት ነው። መጠፋፋት ነው። በዚህ የሚተርፍ የለም ማለት ነው። ይሄ የሚያስከትለው ጉዳት automatically ሀገር ያፈርሳል። ኢትዮጵያ የምትባል ሀገር ልትቆም አትችልም። ኢትዮጵያ አንዱ የቆመችው ይሄ መዋቅሯ፣ ውቅሯ እነዚህ እምነቶች ናቸው። ክርስትናው፣ እስልምናው ከነዚህ የሚቀዱ values እሴቶች ናቸው ኢትዮጵያን ያጋመዷት። ይህንን ገመድ ኢትዮጵያውያን የመጠበቅ ኃላፊነት አለብን። ይህንን ገመድ ኢትዮጵያን የማይፈልጉት መበጠስ ይፈልጋሉ። ትግሉ በእነዚህ መካከል ነው ሊኖር የሚችለው። በዚህ ምክንያት በየሃይማኖቶቹ ውስጥ የሚሰሩ ሴራዎች ይኖራሉ። ኦርቶዶክስም ክርስቲያንም ሌላውም አብሮ እንዳይቆም፣ ሙስሊምም ራሱን ችሎ አብሮ እንዳይቆም በ sect ውስጥ ገብተው እርስ በራሳቸው እንዲጠፋፉ ለማድረግ የታቀደ የታለመ፣ ዓላማው ግን ኢትዮጵያን ማፍረስ የሆነ እንቅስቃሴ ትመለከታለህ። ይሄ አደጋ ነው። ይሄ ያጠፋል። ይሄ በጣም አደጋ ነው። ስለዚህ ከዚህ አደጋ ለመውጣት እኛ ኢትዮጵያውያን አንደኛው መንቃት አለብን፣ ሁለተኛ መነሻችንን ማወቅ አለብን። ለእኛ መፍትሄው ይሄንን የሃይማኖት ልዩነት በተለያየ ጎራ ያሉ ሃይማኖቶቹም በመቻቻል፣ በመከባበር፣ በኢትዮጵያዊ እሴት ማስቀጠል ያስፈልጋል። ይሄ የሁላችንም ክብር ስለሚሆን ማለት ነው። ውርደቱም የሁላችንም ስለሚሆን ማለት ነው። በአንድ ሃይማኖት መካከልም ደግሞ የሚዘሩ የጥላቻ ዘር በጥንቃቄ መያዝ ይፈልጋል። በሁሉም በተመሳሳይ መንገድ አንዳንድ ጊዜ አስታራቂ መስለው የሚያጣሉትንም ጭምር ማየት ይጠይቃል። በሁሉም አውድ እኛ ኢትዮጵያውያን ጥንቃቄ ይፈልጋል። ይህንን ካደረግን ኢትዮጵያን እናሻግራለን። ይህንን ካደረግን ኢትዮጵያን እናሻግራለን። ይህን ካላደረግን ደግሞ በእንደዚህ መንገድ እንድንያያዝና እንድንጠፋ ዙሪያችንን የከበበው የዘመናት ሙከራ በዚህ ዘመን በዚህ ትውልድ እጅ እንዳይፈጸም ይሄ ትውልድ ከፍተኛ ኃላፊነት መውሰድ አለበት። ስለዚህም ለሚቀጥለው ትውልድ እችን ሀገር በጥሩ ሁኔታ ሰርቶ ለማሻገር ትውልዳዊ ኃላፊነት ነው መወጣት ያለበት። ትንታኔውም እይታውም ወደዚህ መምጣት መቻል አለበት። ከዚያ ውጪ ማአት የሟርት ትንታኔዎች አሉ። እነዚህ ትንታኔዎች በስተጀርባ sponsored ናቸው። ጥናቶች sponsored ናቸው። ምርምሮች አንዳንድ ጊዜ sponsored ናቸው። አሁን ያለው ሚዲያ በተለይ ደግሞ የ social media ው sponsored ነው። ከምን ጊዜውም በላይ ደግሞ አሁን ጥንቃቄ ማድረግ ያስፈልጋል። እኛ አንደኛው በእድገት የዘመኑን challenge ለመቋቋም በሚያስችል ደረጃ ላይ ሳንደርስ የዘመኑ ስልጣኔ በሚዲያ ቀድሞ መጣ። አሁን የተገጣጠምንበት ቦታ ለኢትዮጵያውያን አደገኛ ቦታ ነው። ይህንን በደንብ ልብ ብሎ አይቶ በአንድነት በአብሮነት ወደ አእምሯችን በመመለስ በፖለቲካውም በሃይማኖቱም ማለት ነው። ስለዚህ በዚህ መንገድ ማየት ከዚያ ውጪ ከሆነ ሃይማኖት ምን ይሆናል? Religious politics ይሆናል ማለት ነው። ስለዚህ religious politics ሲሆን ነገሮች ይበላሻሉ። ስለዚህ ወደ ጽንፍ ይሄዳሉ፣ ወደ አክራሪነት ይሄዳሉ። ስለዚህ ጽንፍና አክራሪነት ኢትዮጵያ ውስጥ የሚከሰትበት ጊዜ ቢሆን አሁን ነው። ይህን ጊዜ በጥንቃቄ ደግሞ ኢትዮጵያውያን መያዝ እንችላለን። ከያዝነው የውጩም የውስጡም ሁለቱም ተዳምረው ሊያደርሱት የሚችለውን አደጋ እና ፈተና ተሻግረን ኢትዮጵያን ከፍ ማድረግ የምንችልበት ሌላው እድል ነው ብለን መውሰድ ሌላኛው እድል ነው። ያበረተናል፣ ያጠነክረናል፣ እንድንነቃ ያደርገናል። ምክንያቱም ወደፊት ይደርሳል የሚለው ሰው ደርሶ አይተነዋል። በእኛም እያየነው ነው ምልክቶቹ፣ በጎረቤቶቻችን እያየን ነው። ሀገር እየፈረሰ ነው፣ ህዝብ እየፈረሰ ነው። ስለዚህ ብልህ ከሌላው ይማራል፣ ሞኝ ከራሱ ይማራል እንደሚባለው እኛ እንደ ብልህ ከሌላው ተምረን ኢትዮጵያን ማሻገር አለብን።
ጥሩ። እኔ አሁን እዚህ ጋር ማንሳት theoretical በሆነው ነገር ተስማምተን ማንሳት የፈለግኩት በኢትዮጵያ ውስጥ የሃይማኖትም ይሁን የብሔር ጽንፈኝነትን አሁን እንዲህ ጎን ያደረጉት ነገሮች አንደኛው መንግስት የሰላምና ጸጥታን የመቆጣጠር ጉዳይ ላይ ደክሞ መታየቱ ነው የሚል ነገር በስፋት ይነሳል።
እንደዚሁም ደግሞ የሚታየውን fact እሱ ነው። ምክንያቱም ግጭቶች sponsored ናቸው። የሃይማኖትም የብሔር የሚፈጠሩ ግጭቶችም አሁን ባለነው multipolar የሆነ የዓለም አቀፍ ስርዓት ውስጥ ብዙ actor ኦች ባሉበት ውስጥ እያንዳንዱ ግጭት ስፖንሰር ይደረጋል። ከዚህ መነሻነት ምንድን ነው እየተነሳ ያለው? መንግስት ጸጥታውን ቢቆጣጠር፣ የግጭቶቹን ወይም ደግሞ monopoly of violence የምንለው በአንድ ሀገር የመሳሪያ የመታጠቅ፣ ጸጥታን የማስከበር ሙሉ ኃላፊነቱ መንግስት ቢወጣ አሁን የሚታዩ ጽንፈኝነቶችን ማርገብ ይቻላል። Military solution ያላቸው የመንግስትን አርጩሜ የሚፈልጉ ናቸው። መንግስት ያንን ባለማንሳቱ ምክንያት ተፈጥሯል ተብሎ ደግሞ በብዙ ትከሰሳላችሁ። ምን ነው ምላሹ?
ያ ይሄ የሁለት ገጽታ አለው። አንደኛው ከለውጡ ጋር ተያይዞ ኢትዮጵያ የጀመረችው ለውጥ አለ። ስለዚህ ይሄ ለውጥ ተጠናክሮ ቀጥሎ የለውጡን ዓላማ እንዲያሳካ ህዝቡ ይፈልጋል። በሌላ ገጽ ደግሞ ይሄ ለውጡ እንዲቀለበስ እና ኢትዮጵያ በለውጥ መንገድ እንዳትጓዝ የሚፈልጉ ኃይሎች ደግሞ በሌላ በኩል አሉ። ስለዚህ በእነዚህ ኃይሎች መካከል የለውጥ ጉዞ በፍትጊያ ላይ የተመሰረተ ነው እና ብዙ ጊዜ ከለውጥ ባህሪ አንጻር ለውጥ እንደ ጎርፍ ነው የሚወሰደው። ለውጥ በሚመጣበት ጊዜ፣ የጎርፍ በመጣበት ጊዜ መሀል መሀሉን ነው ይዞ የሚሄደው እና እዛ መሀል ላይ አትቆምም። ዳርና ዳር ቆመ ነው የምታሳልፈው። እና ከዚህ አንጻር ምንድን ነው ልክ ዳርና ዳር ቆመው ኢትዮጵያውያን ከዚህ ከመጣው ከለውጥ ማዕበል እንዳይሻገሩ ለማድረግ ነጥለው ከፋፍለው ይሄ ለውጥ እንዳይቀጥል ጥቃት የሚሰነዝሩ ኃይሎች የተደራጁ ናቸው። በነገራችን ላይ አንደኛው የውስጥ የጽንፍና የአክራሪነት ፍላጎት ያላቸው ኃይሎች በዚህ ተሰልፈዋል። ሁለተኛው ደግሞ ይሄ እንዲቀለበስ የሚፈልጉ፣ የዘመናት የኢትዮጵያን መነሳት የማይፈልጉ፣ በዚህም ደግሞ ጥቅማችን ይከበራል ብለው የሚያስቡና ይህንን ፖሊሲያቸው አድርገው ያለ የሌለ ኃይላቸውን በሙሉ አስተባብረው ኢትዮጵያ ላይ 24/7 የሚሰሩ ኃይሎች እንዳሉ ይታወቃሉ። ልክ እንደ አባይ ወንዝ ማለት ነው። አባይ ወንዝ አልቆመም። በየቀኑ ነው የሚፈሰው አይደለም? እረፍት የለውም። ልክ እንደ ውሃው እረፍት የለሽ የሆነ ጥቃት ኢትዮጵያ ላይ ሁል ጊዜ የሚሰነዝሩ ኃይሎች አሉ። የአሁኑ ለውጥ በእነዚህ ኃይሎች መካከል ላይ እየተደረገ ያለ ግብግብ መሆኑን I think ሁሉም ይገነዘባል ብዬ ነው ማስበው። እኛም እንደሱ እንገነዘባለን። እና ከዚህ ተነስቶ ሁለተኛው የጀመርነው ለውጥ ደግሞ የዲሞክራሲ ለውጥ ነው። ቅድም እንዳነሳው ነው የብሔር፣ የመሬት እንደዚህ ብዙዎች ተነስተዋል። ግን ያልተመለሰው እና ሶስተኛውና ወሳኙ የሆነው የዲሞክራሲ ጥያቄ ለዘመናት አይናቸውን የገለጡ ኢትዮጵያውያን በሙሉ ሲመኙት የነበረው የለውጥ አሻራ አንዱ ማረፊያው ዴሞክራሲ ነው እና ከዲሞክራሲ አንጻር ደግሞ የነበረው ሁኔታ የሚታወቅ ነው ከለውጥ ጋር ተያይዞ። ስለዚህ በዚህ ምክንያት መንግስት አንዱ የተከተለው አቅጣጫ at least የነጻነት አየር በኢትዮጵያ ውስጥ ሰፍኖ ማየት እና ያንን መናፈቅ አለ እና ከዚህ የተነሳ የተለያዩ የፖለቲካ ኃይሎች የታጠቁትንም ጨምሮ እና የተለያዩ ሚዲያና የሚዲያ አውታሮች እነዚህ ሁሉ እንዲስተናገዱ የዲሞክራሲ ምህዳሩን ለማስፋት የተሰራው ስራ በአንድ በኩል ይዞት የመጣው ጣጣ የማይደበቀው እውነታ ይሄ ነው፣ ተደጋግሞ የተገለጸው ማለት ነው። በዚህ ምክንያት እና ለውጡን ወደፊት ለማስኬድ በሚደረገው ጥረት ይሄንን properly ለመጠቀም ያለመፈለግና ቅድም ከውጭ ኃይሎች ጋር በጋራ በመሆን ለውጡን ለመቀልበስ ሲባል በሀገር ላይ፣ በሰው ላይ፣ በንብረት ላይ ጉዳት እንዲደርስ ከፍተኛ ስራ ተሰርቷል። ከፍተኛ ስራ ተሰርቷል። ለዚህ መንግስት ይህን ሁሉ ተቋቁሞ መውጣት ችሏል። ይሄ part መዘንጋት የለበትም። ስለዚህ ትኩረትህን፣ ያለህን አቅም ሀገርህን በሚያፈርስ ኃይል ላይ አረባርበህ ኢትዮጵያን ለመመከት መስራት ቀላል ጉዳይ አይደለም። ስለዚህ መንግስት ኢትዮጵያን የማፍረስ አጀንዳ በድል ተወጥቷል። ይሄ ከህግ በላይነት በላይ የሀገር ህልውናን የማረጋገጥ ጉዳይ ስለሆነ ከዚህ ደረጃ ሊታይ የሚችል አንዱ ገጽታ በደንብ መታየት አለበት። ሁለተኛው የህግ በላይነትን ከማስከበር አንጻር ደግሞ በውስጥ ይህንን አጋጣሚ ተጠቅመው በተለያየ መንገድ በሰው በንብረት ላይ ጉዳት ለማድረስ፣ ግጭት ለመፍጠር በሚደረገው እንቅስቃሴና በተልእኮ መልእክት ላይ፣ በተልእኮ ግጭት ላይ፣ በተልእኮ ጦርነት ላይ እና በግንዛቤ ምክንያት ይህንን እንዳለ በመሸመትና በመግዛት የዚያ አካል የመሆን ሁኔታዎች ተከስተዋል። ስለዚህ ይህንን ደግሞ መንግስት በሙሉ ህዝብህን በመጨፍጨፍ አይደለም ይህን ልታረጋግጥ የምትችለው። ስለዚህ ይህን ሁኔታ መቀልበስ የሚያስችል ስራ መስራት መንግስት ኃላፊነት ያለበት ከመሆኑ ጋር ተነስቶ ግድ ነበር። ለማንኛውም ግን ይሄ ሂደት ጊዜ ወስዷል። ቀላል ጊዜ አይደለም። ያም ሆኖ ደግሞ የህግ የበላይነትን ለማስከበር በተደረገው ጥረት ሊደርስ ይችል የነበረውን ከፍተኛ ጉዳት በዚህ ሀገር ታሪክ መቀነስ ተችሏል። በዚህ ሀገር ታሪክ ይሄ በደንብ መታየት አለበት። ምክንያቱም ሀገርና መንግስት እኮ አንድ አቅም ነው። ባለህ አቅም ነው ሀገርህን ከጥቃት የምትከላከለው፣ ዜጋህን ከጥቃት የምትከላከለው። So ከዚህ አንጻር ህዝብ ከመንግስት ጋር ሆኖ ባይቆም ኖሮ ይቺን ሀገር የማፈራረሻ ጊዜ already አልፏል ብለን መውሰድ እንችላለን። አሁናዊ ሁኔታውን በሚመለከት መንግስት ቁርጠኛ አቋም ወስዶ አንደኛው አሁን already 2 ዓመት ሊሆን የህግ በላይነትን ለማረጋገጥ፣ ስለዚህ አሸባሪ ቡድኖች ተራ ሽብር ብቻ ሳይሆን መሳሪያ ታጥቀው ፊት ለፊት ጥቃት በከፈቱበት ሁኔታ ውስጥ እነዚህን መክቶ የህግ በላይነት ለማስከበር የተደረገው ጥረት ቀላል አይደለም፣ ትልቅ ግምት የሚሰጠው ነው። ሁለተኛ አሁንም በህብረተሰብ ውስጥ ከተራ ወንጀል ጀምሮ እና የህግ በላይነት እንዳይከበር ለማድረግና መንግስት ህግ ማስከበር አልቻለም የሚል ያልተቆራረጠ መልእክት በማስተላለፍ፣ continuously መልእክት በመቅረጽ፣ ሁኔታውን በማባባስ መንግስት ደካማ ነው የሚል መልእክት በህዝቡ ውስጥ እንዲተላለፍ የሚደረገው ስራ ከእንትኑ ጋር የማይተናነስ የፕሮፓጋንዳ ዘመቻ ይካሄዳል። ይሄ የራሱ ዓላማ አለው። ምክንያቱም መንግስት ደከመ ብሎ ህዝብ ሲያስብ ሌላ አማራጭ ይፈልጋል። ይህን አማራጭ እንዲፈልግ ለማድረግ ያልተሰራ ስራ የለም። በዚህ ምክንያት ሆን ተብሎ የማይፈጸም ግድያ፣ ሆን ተብሎ የማይፈጸም ግጭት የለም። ሁሉንም ኢትዮጵያ አስተናግዳለች። ታሪክ ያወጣዋል። ሁሉንም። ይህ ሁሉ የሚደረግበት ዋናው ምክንያት ምንድን ነው? መንግስት ህግ ማስከበር አልቻለም የሚል መልእክት እና ይህን perception ለማስያዝ ነው። ይህንን perception public opinion ካስያዝክ በኋላ ቀጥለህ የምትሰራው ደግሞ ስትራቴጂ አለ። ስለዚህ ሁለተኛው ህዝቡ መረዳት መገንዘብ አለበት ብዬ ማስበው ይህንን ሴራ ነው። ሶስተኛው በእርግጥም ደግሞ ህግ መከበር ያለባቸው ጉዳዮች አሉ። በእርግጥም እና እዚህ ላይ በቅርቡ ይፋ እንደተደረገው መንግስት አሁን የወሰደው አቋም የህግ የበላይነት የማስከበር ጉዳይ የህልውና ጉዳይ ነው የሚል አቋም ተወስዶ በተለይ ደግሞ የዜጎችን ህይወት የመጠበቅ ጉዳይ ለመንግስት የህልውና ጉዳይ ነው የሚል አቋም ተወስዶ በተሰራው ኦፕሬሽን ትላልቅ ድሎች እየተመዘገቡ ናቸው ያሉት። ከዚያ ውጪ ደግሞ የመንግስት የጸጥታ ኃይሎችና ህግ አስከባሪ ተቋማት ሁሉንም ወንጀል ከመከላከል አንጻር የተደራሽነት ችግር የማይቀር ስለሆነ እንኳን እኛ የበለጸገውም ዓለም ይሄ ችግር አለበት። ስለዚህ ከዚህ አንጻር ደግሞ ህዝቡን አስተባብሮ የአካባቢውን ሰላም እንዲጠብቅ የማድረግ ጥሪ ተከትሎ ህዝቡና በየደረጃው ያለው አመራር እንደዚሁ የጸጥታ ኃይል ተቀናጅተው በሚሰሩት ስራ በአሁኑ ሰዓት የደህንነት ስጋቶች እየቀነሱ ወደ ተራ ወንጀልነት እየወረዱ፣ እነዚህ ተራ ወንጀሎች ደግሞ አሁንም ተራ ወንጀል ብቻ ሳይሆን የቅድሙን ዓላማ ለማሳካት ሆን ተብሎ የሚፈጸሙ መሆናቸውንም በሚገባ ለይቶ በእነዚህ ላይ የማያዳግም እርምጃ የመውሰድ ስራ ያው በሚዲያም እንደምንከታተለው ተጠናክሮ ቀጥሏል። ስለዚህ አሁን ያለው የመንግስት አንደኛውም ከእያንዳንዱን ዜጋ ከጥቃት ከመከላከል ጀምሮ ሀገርና ሕዝብ የመጠበቅ ቁመናው ያለበት ደረጃ ከምን ጊዜውም የተሻለ ቁመና ላይ እየሄደ እንዳለ፣ የውጭና የውስጥ ፈተናዎችን ተቋቁሞ ሀገር እያሻገረ ያለ መንግስት እንደሆነ፣ የህግ የበላይነት የማረጋገጥ ስራም ደግሞ ከምን ጊዜውም በላይም ተጠናክሮ እየቀጠለ ያለ መሆኑን ለማንሳት ነው።
ጥሩ። ግን እዚህ ላይ አንድ ጥያቄ ልጨምር። ለምሳሌ ግጭቶች ስፖንሰር ይደረጋሉ በዓለም አቀፍ ደረጃ፣ እንደዚሁም ደግሞ ክፍፍሎች አሁን ላይ በምናያቸው ዓለም ከቀዝቃዛው ዓለም ጦርነት በኋላ አሜሪካ የያዘችው፣ አሁን ደግሞ የመጣው ኃይል ዓለም multipolar ሆናለች። ብዙ ኃይላት፣ ብዙ actor ኦች አሁን ላይ ገንግነው ወጥተዋል። ግጭቶችን ስፖንሰር ያደርጋሉ። ለምሳሌ አሁን የዩክሬንን case እያየን ነው። የዶንባስክና የሉሃንስክና ዶኔስክ ላይ የምንመለከተው አለ። በየመን የሁቱ አለ። በካሜሮን የካማሲ ችግር አለ። እንደዚሁም ደግሞ በቱርክ የፒኬኬን ችግር እናያለን። ኢትዮጵያ ውስጥ ደግሞ መሰል ችግሮች አሉ። የሚመሳሰሉ የራሳቸው የሆኑ ችግሮች አሉ። ይሄ የቀይ ባህር ቀጠና አንደኛ failed state ኦች አሉ። Like አሁን ደቡብ ሱዳን፣ ሶማሊያ የፈረሱ ናቸው። አልቃይዳ በየመን አለ። በዚህ በአልሸባብ ጋር ደግሞ ጽንፍ የፈጠረው አልቃይዳ ራሱ፣ አልሸባብ ራሱ እዚህ ነው ያለው። አሁን ቦኮ ሀራም ተፈጥሯል። የሽብርተኞች ሰንሰለት አለ። እንደገና ደግሞ ሀገራት፣ ስምንት ሀገራት ጅቡቲ ላይ ሰፍረዋል፣ የራሳቸው ፍላጎት ያላቸው። ይሄ እያለ እንዴት ነው መክተኗል ማለት ይቻላል ወይ? አሁን እየተፈጠረ ያለውን ሀገራዊ አደጋ፣ የሀገረ መንግስቱን አደጋ የውስጥ ችግራችንን ባልፈታንበት ወይም ደግሞ ጠመንጃ የያዙ አካላት ባላዘገጸጉበት ሁኔታ እንዴት ነው የሀገረ መንግስቱን አደጋ ፈተነዋል፣ ተሻግረነዋል ማለት የሚቻለው?
አዎ፣ እንግዲህ ኢትዮጵያ በምስራቅ አፍሪካ በቀጠናውም ተጽዕኖ ፈጣሪ ሀገር ሆና ዘመና የተሻገረች ሀገር ናት እና በህዝብ ብዛትም በአፍሪካ እንደዚሁ ትልቅ ህዝብ ያላት ሀገር ናት። ከሁሉ በላይ ደግሞ የነጻነት ታሪክ ያላት ሀገር ናት። ስለዚህ በኢትዮጵያዊነት ጉዳይ ስመጣ የኢትዮጵያ ህዝብ ዛሬ እዚህ ደረጃ ደርሶ ዓለማዊ ሁኔታ ተንትኖ በመረጃ ዘመን ይቅርና ያኔ ከ100 ዓመት በፊት እንኳን ሆይ ብሎ ተነስቶ ነጻነቱንና ክብሩን ያስከበረ ህዝብ ነው። ነጻነቱ ቀናኢ ህዝብ ነው። ስለዚህ ቦታው በአፍሪካም በሌላው ዓለም የሚታይበት ደረጃ ከፍ ያለ ነው። ስለዚህ አሁን እንዴት መከትን ለሚለው ነው ይህን እያነሳው ያለሁት እና ስለዚህ ቺ ሀገር መበታተን ይህን ቀጠና ለመቆጣጠር በጣም ወሳኝ ነው። ስለዚህ ከዚህ የተነሳ የተቃጣባት ጥቃት እንዳልከው አንዱ በአካባቢያችን የቆየ የውሃ ፖለቲካ ነው፣ ይታወቃል። በዚህ የበላይነት ለመያዝ የሚደረገው ጥረት እቺን ሀገር ሁል ጊዜ በእንደዚህ አይነት ሁኔታ ውስጥ እንድታልፍ ያደርጋታል። አሁን እንዳነሳው ደግሞ የዚህ የቀይ ባህር መስመር ደግሞ የዓለም ትልቅ የኢኮኖሚ እንቅስቃሴ transaction የሚካሄድበት አካባቢ ሆኗል እና ይሄ ቀጠና በዚህ ምክንያት የበለጠ ተፈላጊ ቀጠና እየሆነ ነው። ከዚህ ተነስቶ ደግሞ የሀያላን ሀገራት በተለይ ከንግዱ ጋር ተያይዞ ያላቸው እና የጥሬ ዕቃ ፍላጎት በእጅጉ ጨምሯል። ስለዚህ ይሄ በመሆኑ ምክንያት የነሱ ፉክክር ከፍ ብሏል። ፍላጎታቸው ብቻ ሳይሆን የእነሱም የመፎካከር አቅም ከነበረው ተቀይሯል። ስለዚህ ብዙ አዳጊ ኢኮኖሚዎች መፎካከር ጀምሯል እና እነዚህ ስጋቶች ጋር ተዳምረው ቅድም ያልከው ቀጠናው በርካታ የጦር ካምፕ እየሆነ እንደሆነ ይታወቃል። በሌላው በኩል ደግሞ ኢትዮጵያ የጀመረችው ለውጥ አባይን እንድትይዝ አስችሏታል። በታሪኳ አንድ እርምጃ ወደፊት እየወሰዳት ነው። ከሁሉ በላይ ደግሞ አንድነቷ እየተጠናከረ በለውጥ ጎዳና ውስጥ እየገባች የብልጽግና ራዕይ ይዛ ይህን ራዕይ ለማሳካት እና ይህን ራዕይ ሁሉም ተጋርቶ በዚህ ላይ ብዙ ጫና እያለ፣ ብዙ የኢኮኖሚ ጫና፣ የጸጥታው ጫና፣ ሁሉ ጫና እያለ እነዚህ ሁሉ ጫና ኢትዮጵያውያን ተቋቁሞ በሚገርም ሁኔታ አንድነታቸውን አጠናክረው ወገባቸውን ታጥቀው ወደፊት የመገስገስ ፍላጎታቸው ከፍተኛ ደረጃ መድረሱን ይመለከቱታል እና ያውቁታል። ስለዚህ ይሄ ብቻም ሳይሆን በቀጠናውም የራሷን ሚና ለመወጣት በሰላሙ፣ በኢኮኖሚውም፣ በሁሉም መስኮች የምታደርጋቸው እንቅስቃሴዎች አሉ። የጸጥታ ተቋማት ሪፎርምም የተቋማት ሪፎርምም እንደዚሁ አንድ እርምጃ ወደፊት ከፍ ያለ ነው። ሳይበር ጨምሮ፣ የባህር ኃይል ጨምሮ ያልተለመዱ አዳዲስ ጉዳዮች ላይ ደፍራ ገብታ እና ራሷን መከላከል፣ ራሷን መብቷን ማስከበር፣ ክብሯን ማስከበር፣ ጥቅሟን ማስከበር የምትችል ሀገር ግን ደግሞ ከሌሎች ጋር አብራ ማደግ የምትፈልግ ሀገር ሆና እየቀጠለች ነው ያለችው እና እነዚህ ሁሉ ተደምረው ለእነዚህ ኃይሎች ምቾት አልፈጠረም። በዚህ ምክንያት የቀጠናው ስጋት እየጨመረ ነው የመጣው። ይሄ ይታወቃል። ይሄ ሁሉ ስጋት ባለበት ጊዜ እነዚህ ሁሉ ኃይሎች ተደራጅተው ኢትዮጵያ ላይ ይሄ proxy war የሚሉ የተልእኮ ጦርነት ከፍተው ይህን የተልእኮ ጦርነት በአሸናፊነት መወጣት ማለት እዚህ የ TPLF ኃይል መመለስና መቀልበስ ተደርጎ ሊወሰድ አይችልም። ይህ ሁሉ ስጋት እያለ ማለት ነው። ስለዚህ ይሄ የሚያሳይ ይሄ ሀገር በሁሉም መስክ resilient መሆኑን፣ በጽናት ተቋቁሞ መሻገር የሚችል ኃይልና አገር መሆኑን ያመላክታል። በዚህ ሂደት ደግሞ እንደ ሀገር የምንማረው ትምህርት አለ፣ የበለጠ ወገባችንን የምናጠብቅበት እና በዚህ ሂደት ያገኘናቸውን ድሎች የበለጠ ጠብቀን ለሌላ ተጨማሪ ድል የምንሻገርበት ሁኔታ ያስከትላል ብለን እናምናለን። ስለዚህ ባለፈው ብቻ ሳይሆን ያለፈው ለሚቀጥለውም አቅም ስለሆነ የመጀመሪያ እችን ሀገር በዚህ ደረጃ ለማፈራረስ ነው የተነሱት። ቅድም ለምትለው ከበባ እንዲመች ለማድረግ ነው፣ አቅሟን ለመስበር ነው፣ ለመበታተን ነው። ቅድም እንዳልኩ የጠቃቀሳቸው ሀገሮች ላይ የተሰራው ስራ እዚህም ተሰርቷል፣ ስላልተሰራ አይደለም። ስለዚህ ኢትዮጵያውያን ግን አንድ ሆነው እምቢ ብለው ማሸነፍ ስለቻሉ ብቻ ነው የቀረው። ስለቀረ ነው የማይታወቀው እንጂ ስላልተሞከረ ስላልተሰራ አይደለም። ብቻም ሳይሆን ደግሞ በተጨባጭም ፊት ለፊት መጥቶ ገጥሞ አይተነዋል። በጦርነት አይተናል፣ በፕሮፓጋንዳው አይተናል፣ በማዕቀቡ አይተናል፣ በዲፕሎማሲው አይተናል። በሁሉም መስክ ተጨባጭ ነው። ዝም ብሎ ከበባ ብቻ ሳይሆን ድርጊትም አለው እና ጥቃትም አለው እና ስለዚህ ይሄን ተቋቁሞ እዚህ መድረስ በሌላ አባባል ኢትዮጵያን አድኖ መቀጠል የሚያስችል ሁኔታ መፍጠር ነው። አንደኛው ሀገር ለማፍረስ የመጀመሪያው መንግስትን ነው የምታፈርሰው፣ መንግስትን ነው የምታዳክመው። መንግስትን ለማዳከም ያልተደረገ ጥረት የለም። ስለዚህ regime change ለማምጣት ያልተሰራ ስራ የለም፣ ያልተሰራ ስራ የለም። ስለዚህ ይህን ተቋቁማ ነው ኢትዮጵያ እየተሻገረች ያለችው። ህዝቦቿን ለመከፋፈል ያልተሰራ ስራ የለም። ይሄ በብሔር በሃይማኖት የምንለው ሁሉ ከኢትዮጵያውያን ከውስጥ የሚመነጭ ሊሆን አይችልም። ኢትዮጵያውያን እንደዚህ አንዱ ሌላውን ካልገደልኩ፣ አንዱ ሌላውን ካላጠፋሁ አልኖርም የሚል እሴት የለንም። ስለዚህ በአንድ ጊዜ ወደዚህ የሚመጣው አክራሪነት፣ ስለዚህ ይሄንን articulate አድርጎ ወደ ተግባር የሚያሻግር ኃይል ስለተፈጠረ ነው። ለዚህ ነው ጽንፍ ሂደት ነው የምንለው። አክራሪነት ግን ሂደት አይደለም፣ በሆነ ጊዜ ሁሉ ሊፈጠር የሚችል ነው እና የዚያ ጫፍ ውጤት ነው እና እነዚህ የሚመጡበት የራሳቸው ምክንያቶች እንዳላቸው እንገነዘባለን እና ከዚህ አንጻር ይህን መቋቋም መቻላችን በተግባርም ጭምር ስለሆነ ማለት ነው። ስለዚህ ይሄ ቀላል ተደርጎ ሊወሰድ የሚችል አይደለም እና ከዚህ አንጻር አሁን የተፈጠረው አቅም ለሚቀጥለው ጫና ለመቋቋም፣ የሚቀጥለውን ፈተና ለመሻገርም አቅም ነው። ይሄ አቅም ግን መሳሪያ አይደለም። ይሄ አቅም ቴክኖሎጂ አይደለም። ይሄ አቅም ሌላ አይደለም። ይሄ አቅም የህዝባችን የሀገር ወዳድነት፣ የአንድነት፣ የክብር አቅም ነው። ስለዚህ ይህን አቅም አጠናክረን እስከቀጠልን ድረስ ኢትዮጵያን ወደፊት ማናሻግርበት ምክንያት የለም። ሌሎቹም ያመለጡት ከበባውን እንደዚህ ሰርተውም አንድ ሆነውም ጭምር ነው። ዛሬም ይሄን ጫና መቋቋም መገዳደር ወደሚችሉበት ደረጃ የደረሱት በዚሁ መንገድ እንደሆነ ትምህርት እንወስዳለን። ግን ኢትዮጵያውያን በጣም የሚገርመው ነገር ለራሷ ማደግ የምትፈልግ ሀገር ናት። ከሌሎች ጋር አብራ ማደግ የምትፈልግ ሀገር እንጂ የርዕዮተ ዓለም ምርኮኛ ሀገርም አይደለችም፣ አልነበረችም። ስለዚህ በተለያየ መንገድ የሚመጡ ጫናዎችን ግን በአንድነት ለማሸነፍ ዝግጁ የሆነ ህዝብ ነው። አብሮን ለመስራት ከሚፈልገው ኃይል ደግሞ ከማንም በላይ ቀርበን ተቀራርበን መስራት የምንችል ህዝብና እሴት ያለን ሀገር ነን። እነዚህ ሁለት ጉዳዮችን ጠብቀን ኢትዮጵያን ማሻገር እንችላለን ከሚል የሚነሳ፣ ሁለተኛው ራዕያችን ኢትዮጵያ በሆነ ጠላት በሆነ ከበባ ተጠልፋ የምትወድቅ ሀገር ናት ብለን አናምንም። ይህን ያለፈው ትውልድም አላደረገም፣ ይሄኛው ትውልድም አያደርግም፣ መጪው ትውልድም አያደርግም። ሁሉም ትውልዶች ተቀባብለው ኢትዮጵያን ከፍ ያደርጓታል ከሚል እምነት የሚነሳ ነው።
አቶ መለሰ አለሙ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የዲሞክራሲ ማዕከል አስተባባሪ፣ ከፋና ወቅታዊ ጋር ለነበሩት ጊዜ እጅግ በጣም አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ፋና ወቅታዊ የተከታተላችሁትን ይመስል ነበር። ፕሮግራሙን በመምራት ብስራት መለስ አብሬያችሁ ቆየው። በያላችሁበት ሰናይ ጊዜ ይሁንላችሁ።